አገልግሎት ላቆም ነው። ሊቀ ሊቃውንት ስምዐኮነ መልአክ። በትምህርት ቤት የማውቀው አንድ ወንድሜ ሁልጊዜ ከምንለዋወጠው የተለየ ደብዳቤ ላከልኝ። እንደተለመደው መስሎኝ ደብዳቤውን ከፍቼ እስከማየው ቸኮልኩ። ገና የመጀመሪያውን መስመር ሳነበው ደም የሚያደርቅ ንባብ ተጽፎበት አገኘሁት። ደግሜ ያነበብኩት። አገልግሎት ላቆም ነው ይላል። መጨረስ ቢያቅተኝም መጨረስ ስለነበረብኝ እየመረረኝ ጨረስኩት። የመጨረሻው መስመር ላይ እየቀለድኩ ነው የሚለኝ መስሎኝ እጠብቅ ነበር፣ ግን አልሆነም። መረረኝ። ሰዎች አላሰራ አሉኝ። ቤተ ክርስቲያኒቷማ ሕጓ የቀና፣ ስርዓቷ የተስተካከለ፣ ዜማዋ የሚናፈቅ፣ ማህሌቷ የሚደንቅ፣ ቅዳሴዋ የሚመስጥ ነበር። ነገር ግን በሰዎች ግፊት ከዛሬ ጀምሮ ሁሉን ትቼ ወጥቻለሁ አለኝ። አገልግሎት ይቋረጣል? ሰው ያለ አገልግሎት ይኖራል? አገልግሎቴን ላቆም ነው ማለትስ ምን ማለት ነው? በቅንነት በሚያገለግሉ አገልጋዮችስ ላይ ተስፋ የሚያስቆርጥ ሰዎች የሚበዙበት ለምንድን ነው? የሠራው አይመቻቸውም፣ እንዳይሰሩት አቅሙም ፍላጎቱም የላቸውም እያልኩ በጥያቄ ራሴን አስጨነቅኩት። አይሁድ በሞሏት በኢየሩሳሌም አገልግሎትን መጀመር እንዴት ከባድ ነው። ድዊ ብትፈውሱ ሰንበት ነው ይሏችኋል። ውሃ ከዓለት ላይ ብታፈልቁ ደጋ ስለሆነ ውርጩን እያረጋ ውሃ ፈለግኩ ይላል እንጂ ቆላ ቢሆን አይችልም ነበር ብለው ያሟችኋል። ትምህርታችሁን ይወዳሉ። ነገር ግን አባቱን የምናውቀው የገሌ ልጅ አይደለምን ብለው ያናንቋችኋል። እንደዚህ ካሉ ሰዎች ጋር ማገልገል እንዴት ይቻላል? ከእነዚህ ሰዎች መካከል መኖር በጣም ከባድ ነው። ግን የእግዚአብሔር ፈቃድ እንዲሁ ነውና ሆነ። ቤተ ክርስቲያን አገልግሎት የጀመረችው በክፉዎች አይሁድ መካከል ነው። እጅ መንሻ የያዙ ሰዎች ክርስቶስ ወደ ተወለደበት ቦታ መጡ እንጂ ክርስቶስ እጅ መንሻ ወደሚያቀርቡለት ነገሥታት ከተማ ሄዶ አልተወለደም። በተወለደበት ቦታ ያሉ ሰዎች አላወቁትም። አብረውት ያደጉ የናዝሬትም ሕፃናትም አላከበሩትም። ሁሉም ክፉዎች ስለነበሩ አብረውት ካደጉት መካከል ለደቀ መዛሙርነት ማዕረግ የበቃ ማንም የለም። በክፉዎች መካከል ተመላለሰ። የቤተ ክርስቲያንን አገልግሎት ከዕለተ ምጽአት በፊት ንስሐ መግባት በማይችሉት ክፉ ሰዎች መካከል መሰረታት። በጣም የሚገርመው እንደ እስራኤላውያን ትንቢት ተገልጾላቸው ሱባኤ ገብተው ባያውቁትም የክርስቶስን መምጣት በፍልስፍናቸው በጥበባቸው ተመራምረው አግኝተው ቀኑን እየጠበቁ የነበሩ አሕዛብ ነበሩ። ፍርዱ ለእኛ ቢሰጠን ከሀገራችን ውጣልን ማቴዎስ ወንጌል ምዕራፍ 8 ቁጥር 34 ብለው ከሚለምኑ ሰዎች መካከል ከሚኖር የሐዋርያትን መምጣት እየተጠባበቁ በነበሩ በግሪክ ፈላስፎች ጉባኤ መካከል ቢኖር ደስ ይለን ነበር። አንድ አስደናቂ ለፍርድ የሚያስቸግር የሥነ ፍጥረት ታሪክ ላጋራችሁ። ውሃ ልሁንልህ፣ ነገር ግን በደደረው የዓለት ደረት ላይ እንዲፈስ መደረጉ ለምንድን ነው? መሬት ጽኑ ነው፣ ነገር ግን በልህሉህ ውሃ ላይ እንዲንሳፈፍ ሆኖ መፈጠሩ ለምንድን ነው? እኔ ሲገባኝ ውሃ ንጽሕናውን ጠብቆ እንዲኖር በጠነከረ ዓለት ላይ መፍሰስ አለበት። የውሃ መንገዱ እንዳይቋረጥ ከተፈቀደለት ውቅያኖስ ድረስ ለመፍሰስ ከድንጋይ ጋር እየተጋጨ መቀጠል ግድ ሆኖበታል። ድንጋዩ ከቆመበት ፈቀቅ ባለማለቱ በውሃው መንገድ ላይ ቆሞ አንዳንዴ ውሃው መንገዱን ሳይስት፣ አንዳንዴ ውሃው መንገዱን ለቆ እንዳይሄድ ቢያደርግም ውሃውን በመሬት ውስጥ ሰርጎ የመሬት ሲሳይ ሆኖ ከመቅረት የታገደው አለቱ ድንጋይ ነው። ውሃና ድንጋይ ቢካሰሱ መንገዴን ይልቀቅልኝ፣ አፈሩን ጠርጌ ባወጣሁት መንገድ መካከል እየገባ አስቸገረኝ ቢላችሁ ለማን ትፈርዳላችሁ? ከላይ ስናየው ውሃ ያቀረበው ክስ እውነት ነው። ነገር ግን ድንጋዩ ቢነሳ፣ አለቱ ተሰብስቦ ቢወገድ የውሃን መንገድ ማን ያጸናለታል? ውሃ መንገዱን ጠብቆ እንዲሄድ በሜዳ ፈሶ እንዳይቀር ዳርና ዳሩን ማን ይጠብቅለታል? በዳር ያለው አፈር ተደርምሶ የውሃውን መንገድ እንዳይዘጋ ጠባቂ ሆኖ የተቀመጠውን ድንጋይ ከውሃ ጋር መጋጨቱን አንዳንድ ጊዜም የውሃን መንገድ ማስቀየሱን የተመለከተ ሰው ድንጋዩን ለማስወገድ ጥረት ያደርግ ይሆናል። አለበለዚያ ለውሃ ሌላ ድንጋይ የሌለበት መንገድ መፈለግ ያምረው ይሆናል። እስኪ አስቡት።
ባክኖ በሜዳ ፈሶ ከመቅረት ያዳነውን፣ ከመሬት ጋር ተቀላቅሎ ንጽሕናውን አጥቶ እንዳይኖር የጠበቀውን አለት ውሃን የሚያማታው እንዲጮህም የሚያደርገው እሱ ነውና ይውጣ፣ አለበለዚያ መንገድ እንቀይርለት እንዴት ይባላል? በእኛም የአገልግሎት ስፍራ እንዲሁ ነው። ክፉ ሰዎች የሌሉበት አገልግሎት ያለው በሰማዩ ቤተ መቅደስ ብቻ ነው። እዚያ ገብተን ማገልገል እስክንጀምር ድረስ በሃይማኖት የሚመስሉን ከሆነ ከሁሉም ሰው ጋር እንሰለፋለን። እነዚህ ሰዎች ላወቀባቸው ሰው የጸጋ ምንጭ ናቸው። እንደዛማ ባይሆን ኖሮ ጌታ በቅዱስ ወንጌል ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በሐሰት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማይ ታላቅ ነውና ደስ ይበላችሁ የማቴዎስ ወንጌል ምዕራፍ 5 ቁጥር 11 ባላለንም ነበር። የዚህ ቃል ኪዳን ተጠቃሚ የምንሆነው እንዲህ ካሉ ሰዎች ጋር ታግለን ስናሸንፍ እንጂ መንገድ ስንቀይር አለበለዚያም አገልግሎት ስናቋርጥ አይደለም። የቆሎ ተማሪዎች ሆነን ልመና ስንወጣ የአንበሳ ደቦል የሚያህል ውሻ ያጋጥመናል። አለመለመን ለረሃብ አሳልፎ ይሰጠናል። መለመንም ከውሻ ጋር ያታግላል፣ እልፍ ካለም ያስነክሳል። ሆኖም ግን የተማሪው ምርጫ ከውሻው ጋር ታግሎ እንጀራ ማግኘት ነው። አንድ አገልጋይም በአገልግሎት ጎዳናው ላይ የሚያደናቅፉት ሰዎች ቢኖሩ እነዚያን ከአንበሳ ዝቅ የሚሉ ውሾች ታግሎ እንጀራ እንዳገኘ ታግሎ ጸጋ እግዚአብሔርን መውረስ ነው። ባሳለፍነው ጊዜ ረሃቡን የታገስነው ፊታችን ላይ ጓደኞቻችን ትምህርት ፍለጋ መጥተው በቆላ ወባ በወረርሽኝ ተነድፈው ሲሞቱ እያየን ቀብረን ተመልሰን ትምህርታችንን የቀጠልነው ቤተ ክርስቲያኒቱን አስበን እንጂ እነዚህን ሰዎች አስበን አይደለም። በደመና ጊዜ ፀሐይ ቢያምረን ደመናው እስከሚያልፍ መታገስ ግድ ነው። ደመናውን ማን ይጋፋዋል? ደመና ወደ ሌለበት ስፍራ በፍጥነት መዛወርስ ለማን ይቻለዋል? ደግነቱ ደመናው ኃላፊ ነው። ፀሐይ ግን ለዘወትር የሚኖር ነው። ክረምት የሚረገርገው ደመና የበጋውን ፀሐይ ካስረሳን ችግሩ እኛ ላይ ነው። ሁልጊዜ ከደመናው ጀርባ ፀሐይ መኖሯን አስተውሉ። ፀሐይ ስትወጣ ደግሞ ይህ ሁሉ ቆፈን አድራሻው እንደማይገኝለት ልብ በሉ። አገልግሎታችንን አንተው፣ ትግላችንንም ከሰዎች ጋር አናደርግም። ብዙ ጊዜ ሰዎችን በየደረጃው ካለው አገልግሎት የሚያርቃቸው ትግላቸውን ከሰዎች ጋር ስለሚያደርጉት ነው። ሰዎችን ለመለወጥ አትሞክር፣ ስራህን አስተካክለህ ቀጥል። ጌታ ጸሐፍት ፈሪሳውያንን ለመለወጥ ጊዜውን አላባከነም። ለቤተ ክርስቲያን ሊያሳያት የሚገባውን አገልግሎት ግን በሚገባ አከናወነ። ፈሪሳውያን በጥያቄ ሲፈትኑት፣ ከነገሥታት ነገር ሲሰሩበት፣ በቤተ መቅደስ ሲዶልቱበት ስለ እነሱ ዘለፋ ካህናትን ማቴዎስ ወንጌል ምዕራፍ 23 ቁጥር 1 ካስተማረበት ጉባኤ በቀር የትምህርቱ ርዕስ አድርጓቸው አያውቅም። እኛ ግን የወሬ ርዕስ የምናደርገው የሚያግዙንን የሚረዱንን ሰዎች ሳይሆን አላሰራን ያሉትን ሰዎች ነው። ደጋግመን የምንሰብከው አንቀጸ ብፁዓንን ሳይሆን አሊለክሙን ነው። መሸነፍ ከዚህ ይጀምራል። አንተ ግን ይህንን አታድርግ። እባብና ጊንጥ በበዛበት በረሃ ቢጥሉህም፣ ለተራበ አንበሳ ቢሰጡህም፣ በነደደ እሳት ቢከቱህም፣ ሰይፍ እየሳሉ ብታያቸውም አገልግሎትህን እተዋለሁ አትበል። ከ40 ሐራ ሰማይ አንዱ አክሊል ለመቀበል አንድ ቀን ሲቀረው አገልግሎቱን ቢያቋርጥ ከወንድሞቹ ተለይቶ በክብር ጎድሎ ሞተ። አንተ በአገልግሎትህ አክሊል የምትቀዳጅባት ሰዓት ያቺ አገልግሎትህን ተስፋ ቆርጠህ የተውክባት ሰዓት ብትሆንስ? ወደ እግዚአብሔር የምትጠራባት ዕለት ያቺ ብትሆንስ? ምን ታውቃለህ? አገልግሎት የሚቋረጥ ቢሆን ኖሮ ዮሐንስ መጥምቅ ከሞተ በኋላ እንዲያርፍ እንጂ የተቆረጠች አንገቱ ክንፍ ተሰጥቷት እየዞረች ለ7 ዓመታት ስትሰብክ ባልሰማናትም ነበር። አየህ፣ በሕይወት ሳለ 6 ወር ብቻ የሰበካትን ወንጌል ከሞተ በኋላ ግን 7 ዓመት ሰበካት። አየህ፣ በሕይወት ሳለ 6 ወር ብቻ የሰበካትን ወንጌል ከሞተ በኋላ ግን 7 ዓመት ሰበካት። ዓላማ ካለህ አገልግሎትህን እንኳን ሰዎች ሞት አያቋርጥህም። ምንጭ ኢትዮጵያዊ ጃንደረባው ትውልድ።